ኢትዮጵያ ባለፉት የለውጥ ዓመታት ላይ በርካታ የሪፎርም ስራዎችን ሰርታለች። ከዚህ ውስጥ አንዱ የሆነው የኢሚግሬሽንና የዜግነት አገልግሎት ነው። በኢሚግሬሽን የዜግነት አገልግሎት ተቋም ውስጥ የተሰሩ የሪፎርም ስራዎች ምን ይመስላሉ? አሁንስ አዲስ ባስገነባው ህንፃ ላይ ምን አይነት አገልግሎቶችን እየሰጠ ይገኛል የሚለውን ቅኝት እናደርጋለን። አብራችሁን ቆዩ። እንዴት ነሽ?
ደህና ነህ? ሰላም ነው አለን።
ሁሉ ሰላም? ስራ እንዴት ነው?
ስራ ጥሩ ነው። እግዚአብሔር። እዚህ ተቋም ውስጥ የምንሰጠው አገልግሎት የፓስፖርት አገልግሎት፣ የመኖሪያ ፍቃድ፣ የቪዛ እና የትውልደ ኢትዮጵያውያን መታወቂያ ለውጭ ዜጎች ማለት ነው የሚሰጥበት building ነው። ከዛም በተጨማሪ የውጭ ዜጎች ቁጥጥር የሚለው ወደ ኢትዮጵያ ውስጥ የሚገቡ ኢትዮጵያውያን ቁጥጥር የሚደረግበትም አገልግሎት የሚሰጥ ነው ማለት ነው። የኛው ያለንበት የመጀመሪያው floor የፓስፖርት አገልግሎት በቅርቡ አስጀምር ነው ያስተዋወቀው ነው የሚሰጥበት ነው። በየደረጃው ወደ ላይ ስንወጣ ደግሞ የሌሎች ቅድም የጠቀስኳቸው አገልግሎት የሚሰጥበት building ነው የኛው ህንፃ ማለት ነው። እዚህ ጋር የመጀመሪያው አንድ customer መጥቶ የሚያገኘው እሷን ነው። እሷ reception ነች። እዚህ ጋር ብቻ ሳይሆን በየ floor ኡ reception ኖች አሉ።
መረጃ desk ላይ አንድ customer ለሚፈልገው አገልግሎት ምን ማሟላት እንዳለበት፣ አሟልቶ ከተገኘ ደግሞ የትኞቹን document ኦች copy ማድረግ እንዳለበት፣ የትኛው ክፍል ላይ መገኘት እንዳለበትም እንሰጣለን። መጉላላቱ እንዳይኖር ደግሞ እዚሁ ላይ የያዙትን document ኦች check በማድረግ አሟልተው እንዲመጡም ወደ የቤታቸው እንዲመለሱ ወይም ደግሞ ሌላ ተቋም ላይ verify ማድረግ ያለበት document ም ካለ verify እንዲያደርጉ እንነግራቸዋለን መረጃውን ማለት ነው።
በሌሎች floor ኦች ላይም የተለያዩ አገልግሎቶች ያገኛሉ ብዬ አስባለሁ። ምናልባት እነሱን ታሳይኛለሽ ብዬ እጠብቃለሁ።
በደስታ።
እሺ እንሂድ።
እሺ። እዚህ ጋር የሚሰጠው የትውልድ ኢትዮጵያዊ መታወቂያ በዚህ በኩል ነው የምንሰጣቸው። የትውልድ ኢትዮጵያዊ መታወቂያ እና እስከ 18 ዓመት ለሆኑ የትውልድ ማህተም የምንሰጣቸው በዚህኛው side ያለው እነሱ ነው የሚስተናገዱበት። እዛ ጋር በሚታየው side ደግሞ የቪዛ አገልግሎቶች እና የመኖሪያ ፍቃድ የምንሰጠው በዛኛው side ነው።
ከዚህ በፊት በነበረው አሰራር በጣም almost ቀይረነዋል። ወደ ዲጂታልም እየሄደ ነው። ወደ 70% አልቆ ወደ ስራ እየተገባበት ያለው ሁኔታ ነው። እዚህ መጥቶ የሚሄደው service ተጠቃሚዎችም customer ኣችን በጣም ተደስቶብን እያመሰገኑን የሚሄዱ ብዙዎቻቸው ስለሆነ በሚሰጠው አገልግሎት በጣም ደስተኛና እርካታ ይሰማኛል።
የምንገኘው የፓስፖርት የሚታተምበት ነው። E-passport የሚታተምበት እችኛዋ ለምሳሌ ከሪፎርሙ ጋር አንድ ታስቦ ጭማሪ የተደረገበት ነገር ቢሆን ከክፍሉ ሰራተኛ ውጪ ማንም የኢሚግሬሽን ሰራተኛ ስለሆነ ብቻ ይህን ክፍል መግባት አይችልም። Access የተሰጠውና የመግባት መብት የተሰጠው ነው። ይሄኛው ከሚጠፋ ፓስፖርት አለ፣ የሚነሱ issue ዎች አሉ ከፓስፖርት ጋር ተያይዞ እሱኛውን ለመቅረፍ የተጠቀምንበት ነው ማለት ነው።
Okay፣ እዚህ ክፍል ብቻ ነው ወይስ ሌሎች ክፍል ላይም እንደ?
ሌሎቹም እንደዚህ ከባለ ከሚመለከተው አካል ውጪ ሌላ ሰው አይግባበት ተብሎ የተፈቀደ ካለ ከተፈቀደለት ሰው ውጪ ሌላ ሰው መግባት አይችልም። የኢሚግሬሽን ሰራተኛ ብቻ ስለሆነ።
አሁን እየገባን ያለ ነው እንግዲህ የፓስፖርት ህትመት ክፍል ነው ማለት ነው።
ፓስፖርት e-passport ህትመት ክፍል ቅድም እንደነገርኩ ፓስፖርት በራሳችን አቅም እዚሁ ሀገር ውስጥ ማምረት ጀምረናል። ከ e-passport ኤሌክትሮኒክ ፓስፖርት ብሎ የመጣ ዓለም የደረሰበትን ቴክኖሎጂ ተጠቅመን ማምረት የጀመርነው ፓስፖርት ነው። ከነባሩ ፓስፖርት ብዙ የሚለዩበት ነገሮች አሉ። ከ security issue አንፃር ስናነሳ በጣም security ው ከፍተኛ የሆነ፣ ከዛም ባሻገር የሀገራችንን ባህል የሚገልጹ ነገሮችን የተሞላበት ፓስፖርት ነው ማለት ነው። ይሄኛው የ ordinary ፓስፖርት ለማንኛውም ኢትዮጵያዊ የሚሰጥ ፓስፖርት ነው። እንዲሁም ደግሞ ለዲፕሎማቶች ዲፕሎማት ፓስፖርት፣ service ፓስፖርት የሚሰጥበት አለ። ይሄኛው ታትሞ የሚቀመጥበት area ነው ለ distribution ሲሄድ ማለት ነው።
እንተዋወቅ።
ልዑል እባላለሁ።
ልዑልማ።
ልዑል ደረጀ።
እሺ፣ በአጠቃላይ እንግዲህ እዚህ የፓስፖርት ማምረት ስራው ላይ ነው ያገኘው።
አዎ፣
ይህ የማሽን የስራ ሂደቱ ምን ይመስላል?
እንደምታየው ማሽኑ አይክሴሊያ ማሽን ይባላል። የ laser printing machine ነው። ከዚህ በፊት ከምንጠቀመው የቀለም printing machine ይለያል። እንደምታየው እዚህ ጋር እንደምታየው በዚህ በኩል ፓስፖርቶችን እያስገባ በ transporting belt መሰረት በጨረር ፓስፖርት ላይ data encode ያደርጋል።
Okay፣ አሁን ይሄ አንድ በዚህ በ e-passport የወጣለት ሰው አንድ ፓስፖርት ነው ማለት ነው እዚህ ጋር እያየሁኝ ያለው።
አዎ። ስለዚህ አሁን እንደምታየው እዚህ ጋር print ያደርጋል። Print ከማድረግም በተጨማሪ chip ኡ ላይ data encode ያደርጋል ማለት ነው።
አንዱን ፓስፖርት print አድርጎ ለመጨረስ 40 ሰከንድ ያህል ብቻ ነው ይፈጅበት።
ከነበረው አሰራር ዘመናዊ ማድረጋችን ከሰው ኃይልም አንጻር አዲስ ተመልምሎ ወደ ስራ የገቡ ሰራተኞች አሉ። እንዲሁም ደግሞ ህንፃውም ራሱ ከዚህ በፊት በተገልጋዮች ላይ ይደርስ የነበረውን እንግልት የቀነሰ፣ ቴክኖሎጂም መጠቀማችንም ይሄኛውን በጣም የቀረፈልን ስለሆነ ለወደፊቱ በአዲሱ ቴክኖሎጂዎች ይበልጥ ስራዎችን በማስፋፋት ቅርንጫፎች ላይም ጭምር ለመስራት የምንሄድበት ይሆናል። እናንተም ስለመጣችሁ በጣም እናመሰግናለን።
ኢሚግሬሽን የዜግነት አገልግሎት በአዲሱ ህንፃ ውስጥ እየሰጣቸው የሚገኙ አገልግሎቶች ይሄንን ይመስላል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።